በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የመርሃ ግብራችን ተከታታዮች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ ከኦርቶዶክስ ተዋሕዶ የጸሎት መርከብና የንስሐ መርከብ የዋትሳፕ ማህበር እየተዘጋጀ የሚቀርብላችሁ አራተኛ ዙር የጥያቄና መልስ ፕሮግራማችን ነው። ጥያቄውን ወደ እናንተ አዘጋጅቼ የማቀርብላችሁ እኔ እህታችሁ ወለተ ጻድቅ ስሆን በጥያቄው ላይ የሚሳተፉት እህቶቻችን ራሳቸውን በማስታወቅ ከ1 እስከ 25 ካሉት ቁጥር አንዳንድ ቁጥሮችን በመጥራት ጥያቄውን ይሳተፋሉ። እስከ ፕሮግራማችን ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። ከፕሮግራሙ ብዙ ነገር እንደምትማሩበትና ብዙ ነገርም እንደምታውቁበት ባለሙሉ ተስፋ ነን። መልካም ቆይታ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። ስሜ ወለተ ሰማያት እባላለሁ። ጥያቄ ቁጥር 2።
ጥያቄ ቁጥር 2 እውነት ወይም ሐሰት በማለት ትመልሻለሽ እህታችን ወለተ ሰማያት። በክርስቶስ ትምህርት ለሚኖሩ አብና ወልድ አሉት። ጥያቄውን ደግመዋለሁ። በክርስቶስ ትምህርት ለሚኖሩት አብና ወልድ አሉት።
አመሰግናለሁ እህታችን ወለተ ጻድቅ። ቃለ ሕይወት ያሰማልን። በክርስቶስ ትምህርት ለሚኖሩ አብና ወልድ አሉት። መልሱ እውነት ነው።
ለእህታችን ወለተ ሰማያት በእውነት ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ እህታችን ራስሽን አስታውቀሽ አንድ ቁጥርን ጥሪ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። ስሜ ወለተ ማርያም ይባላል። ተራ ቁጥር 1።
እህታችን ወለተ ማርያም ጥያቄ ቁጥር 1 እውነት ወይም ሐሰት በማለት ነው የምትመልሽው። በሚስጥረ ሥላሴ ትምህርት ሥላሴ በአካል ሶስት በአምላክነት አንድ ይባላሉ። ጥያቄውን ደግመዋለሁ። በሚስጥረ ሥላሴ ትምህርት ሥላሴ በአካል ሶስት በአምላክነት አንድ ይባላሉ።
ቃለ ሕይወት ያሰማልን እህታችን። ተራ ቁጥር 1 መልሱ እውነት።
አሜን። እህታችን ወለተ ማርያም ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ራስሽን አስታውቀሽ አንድ ቁጥርን ጥሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። ስሜ ሳራ ወለተ ስላሴ ይባላል። ተራ ቁጥር 4።
እሺ እህታችን ወለተ ስላሴ ጥያቄ ቁጥር 4 እውነት ወይም ሐሰት በማለት ነው የምትመልሽው። የኛ የሰው ልጆች ድህነት የተከናወነው በአብ ፈቃድ ብቻ ነው። ጥያቄውን ደግመዋለሁ። የኛ የሰው ልጆች ድህነት የተከናወነው በአብ ፈቃድ ብቻ ነው።
ቃለ ሕይወት ያሰማልን እህታችን። መልሱ ሐሰት ነው። በአብ በወልድ በመንፈስ ቅዱስ ጭምር ነው።
ቃለ ሕይወት ያሰማልን ለእህታችን ወለተ ስላሴ ጸጋ በረከቱን ያብዛልን። መልሱን በትክክል መልሰዋለች። መልሱ ሐሰት ነው። ቀጣይ ተጠያቂ እህታችን ወለተ ሰማያት ካልተጠሩ ቁጥር አንድ ቁጥርን ጥሪ።
እሺ እህታችን ቃለ ሕይወትን ያሰማልን። ጥያቄ ቁጥር 6።
እሺ እህታችን ወለተ ሰማያት ጥያቄ ቁጥር 6 እውነት ወይም ሐሰት በማለት ነው የምትመልሽው። ሰውን መውደድ የሚመነጨው ከመላእክት በሚሰጥ ጸጋ ነው። ጥያቄውን ደግመዋለሁ። ሰውን መውደድ የሚመነጨው ከመላእክት በሚሰጠን ጸጋ ነው።
እሺ እህታችን አመሰግናለሁ። ቃለ ሕይወትን ያሰማልን። የስድስተኛ መልሱ ሐሰት ነው። ምክንያቱም ሰውን መውደድ የሚመነጨው ከእግዚአብሔር ዘንድ በሚሰጠን ጸጋ ነው።
ቃለ ሕይወት ያሰማልን ለእህታችን ወለተ ሰማያት መልሱን በትክክል መልሰዋለች። ሰውን መውደድ የሚመነጨው ከእግዚአብሔር በሚሰጠን ጸጋ ነው ማለት ነው። ቀጣይ ተጠያቂ እህታችን ወለተ ማርያም ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ቃለ ሕይወት ያሰማልን እህታችን። ተራ ቁጥር 3።
ጥያቄ ቁጥር 3 እውነት ወይም ሐሰት በማለት ነው መልሱን የምትመልሽው እህታችን። ሥላሴ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕያውነት ሕያዋን ናቸው። ጥያቄውን ደግመዋለሁ። ሥላሴ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ሕያዋን ናቸው።
ቃለ ሕይወት ያሰማልን እህታችን። ተራ ቁጥር 3 መልሱ እውነት።
ለእህታችን ወለተ ማርያም ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ወለተ ስላሴ ካልተጠሩት ቁጥር አንድ ቁጥርን ጥሪ እህታችን።
እሺ እህታችን ወለተ ጻድቅ ተራ ቁጥር 7።
ጥያቄ ቁጥር 7 እውነት ወይም ሐሰት በማለት ትመልሻለሽ እህታችን። ምስክርነቷ በብዙ ድካምና በአስጨናቂዎች መከራ የፈጸመች የከበረች ቅድስት ሶፊያ ሰማዕትነት የተቀበለችው በዘመነ ዲዮቅልጥያኖስ ዘመነ ሰማዕት ነው። ጥያቄውን ደግመዋለሁ። ምስክርነቷ በብዙ ድካምና በአስጨናቂዎች መከራ የፈጸመች የከበረች ቅድስት ሶፊያ ሰማዕትነት የተቀበለችው በዘመነ ዲዮቅልጥያኖስ ዘመነ ሰማዕት ነው።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ እውነት።
ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን እህታችን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ወለተ ሰማያት ካልተጠሩ ቁጥር አንድ ቁጥር ጥሪ እህቴ።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። ጥያቄ ቁጥር 10።
ጥያቄ ቁጥር 10 ትክክለኛው መልስ ምረጪ። ሰኔ 9 ቀን ከሚከበሩ ዓመታዊ የቅዱሳን በዓል መካከል የቱ ነው? ጥያቄውን ደግመዋለሁ። ሰኔ 9 ቀን ከሚከበሩ ዓመታዊ የቅዱሳን በዓል መካከል የቱ ነው? ሀ ቅዱስ እንድርያኖስ፣ ለ ቅዱስ ሉኪያኖስ ሰማዕት፣ ሐመሩሃ አባ በርሱማ፣ መ ሁሉም መልስ ነው።
አመሰግናለሁ እህታችን ወለተ ጻድቅ፣ በእውነቱ ቃለ ሕይወትን ያሰማልን። ጥያቄ ቁጥር 10 መልሱ ለ ነው። ሰኔ 9 ቀን ተከብሮ የሚውለው ዓመታዊ ክብረ በዓል የሰማዕቱ ቅዱስ ሉኪያኖስ በዓል ነው።
በእውነት ለእህታችን ወለተ ሰማያት ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን። መልሱን በትክክል መልሰዋለች። ሰኔ 9 ቀን ተከብሮ የሚውል ዓመታዊ ቅዱሳን በዓል መካከል ቅዱስ ሉኪያኖስ ሰማዕት ነው። በረከቱ ይደርብን። ቀጣይ ተጠያቂ እህታችን ወለተ ማርያም ካልተጠሩ ጥያቄዎች አንድ ቁጥርን ጥሪ።
ቃለ ሕይወት ያሰማልን እህታችን። ተራ ቁጥር 9።
ጥያቄ ቁጥር 9 እህታችን ወለተ ማርያም ምርጫ ነው። ትክክለኛው መልስ ትመርጫለሽ ማለት ነው። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያማካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የሚያስተውል ልባቸው ጨለመ። ይህ ኃይለ ቃል የት ይገኛል? ጥያቄውን ደግመዋለሁ። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያማካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የሚያስተውል ልባቸው ጨለመ። ይህ ኃይለ ቃል የት ይገኛል? ሀ ሮሜ 1:18፣ ለ ሉቃስ 21:11፣ ሐመሩሃ ዮሐንስ 10:8፣ መ ሮሜ 1:21።
ቃለ ሕይወት ያሰማልን እህታችን። ተራ ቁጥር 9 መልሱ መ ሮሜ 1:21 ላይ ይገኛል።
ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን። እህታችን ወለተ ማርያም መልሱን በትክክል መልሰዋለች። መልሱ ሮሜ 1:21 ላይ ይገኛል ኃይለ ቃሉ ማለት ነው። ቀጣይ ተጠያቂ እህታችን ወለተ ስላሴ ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ቃለ ሕይወት ያሰማልን እህታችን። ተራ ቁጥር 5።
እህታችን ወለተ ስላሴ ጥያቄ ቁጥር 5 እውነት ወይም ሐሰት በማለት መልሱን ትመልሻለሽ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጎኑን በጦር የወጋው ወታደር ስሙ አውግስጦስ ቄሳር ይባላል። ጥያቄውን ደግመዋለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጎኑን በጦር የወጋው ወታደር ስሙ አውግስጦስ ቄሳር ይባላል።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። መልሱ ሐሰት ነው። የአይሁድ ወታደር የነበረው ሌንጌኖስ ነው።
በእውነት ለእህታችን ወለተ ስላሴ ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን። እህታችን መልሱን በትክክል መልሰዋለች። መልሱ ሐሰት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጎኑን በጦር የወጋው ሌንጊኒዮስ ይባላል። ቀጣይ ተጠያቂ እህታችን ወለተ ሰማያት ካልተጠሩ ቁጥር አንድ ቁጥር ጥሪ።
እሺ እህታችን ከቀረበልን ጥያቄ ጥያቄ ቁጥር 12።
ጥያቄ ቁጥር 12 ትክክለኛው መልስ ይምረጡ። አሁን ግን እናንተ በፊት እርቃናችሁን የነበራችሁ በክርስቶስ ደም ቀርባችኋል። ይህ ኃይለ ቃል የት ይገኛል? ጥያቄውን ደግመዋለሁ።
አሁን ግን እናንተ በፊት እርቃናችሁን የነበራችሁ በክርስቶስ ደም ቀርባችኋል። ይህ ኃይለ ቃል የት ይገኛል? ሀ ኤፌሶን ምዕራፍ 5 ቁጥር 13፣ ለ ሮሜ 6:14፣ ሐመሩሃ ማርቆስ 5:13፣ መ ኤፌሶን 2:13።
እሺ እህታችን ወለተ ጻድቅ አመሰግናለሁ። ቃለ ሕይወትን ያሰማልን። የጥያቄ ቁጥር 12 መልሱ መ ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 13 ይህን ኃይለ ቃል እናገኘዋለን።
ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን። እህታችን ወለተ ሰማያት መልሱን በትክክል መልሰዋለች። መልሱ መ ነው። ኤፌሶን ምዕራፍ 2 ቁጥር 13 ላይ እናገኘዋለን ኃይለ ቃሉን። ቀጣይ ተጠያቂ እህታችን ወለተ ማርያም ካልተጠሩት ቁጥር አንድ ቁጥር ጥሪ።
ቃለ ሕይወት ያሰማልን እህታችን። ጥያቄ ቁጥር 14።
ጥያቄ ቁጥር 14፣ አንተ ልትበላ ያልፈቀድከው እንጀራ የተራቡት ሰዎች እንጀራ ነው። በቁም ሳጥን ውስጥ ሰቅለህ የተውከው ልብስ እርቃኑን የሆነ ሰው ልብስ ነው። የምታደርጋቸው ጫማዎች ባዶ እግሩን የሚሄዱ ሰዎች ጫማዎች ናቸው። የቆለፍክበት ገንዘብ የድሃው ገንዘብ ነው። የማትፈጽማቸውን የቸርነት ስራዎች ሁሉ ኢፍትሐዊ ድርጊት ናቸው ያሉት ቅዱስ አባት ማን ናቸው? ጥያቄውን እደግመዋለሁ። አንተ ልትበላ ያልፈለግከው እንጀራ የተራቡት ሰዎች እንጀራ ነው። በቁም ሳጥን ውስጥ ሰቅለህ የተውከው ልብስ እርቃኑን የሆነ ሰው ልብስ ነው። የማታደርጋቸው ጫማዎችህ ባዶ እግሩን የሚሄዱ ሰዎች ጫማዎች ናቸው። የቆለፍክበት ገንዘብ የድሃው ገንዘብ ነው። የማትፈጽማቸውን የቸርነት ስራዎች ሁሉ ኢፍትሐዊ ድርጊቶች ናቸው ያሉት ቅዱስ አባት ማን ናቸው? ሀ አባ መቃርስ፣ ለ አባ አትናቴዎስ፣ ሐመሩሃ አባ ሙሴ ጸሊም፣ መ አባ ባስልዮስ።
ቃለ ሕይወት ያሰማልን እህታችን። ጥያቄ ቁጥር 14 መልሱ መ አባ ባስልዮስ ናቸው።
ቃለ ሕይወት ያሰማልን ለእህታችን ጸጋ በረከቱን ያብዛልን። መልሱን በትክክል መልሰዋለች። መልሱ መ አባ ባስልዮስ ናቸው። በረከታቸው ይደርብን። ቀጣይ ተጠያቂ እህታችን ወለተ ስላሴ ካልተጠሩ ቁጥር አንድ ቁጥር ጥሪ።
እሺ እህታችን ወለተ ጻድቅ ተራ ቁጥር 13።
ጥያቄ ቁጥር 13፣ እግዚአብሔር ቋንቋቸውን የደበላለቀባቸው ሕዝቦች ምን በማድረጋቸው ነው? ጥያቄውን እደግመዋለሁ። እግዚአብሔር ቋንቋቸውን የደበላለቀባቸው ሕዝቦች ምን በማድረጋቸው ነው? ሀ ለእግዚአብሔር መስዋዕት ቁርባን ባለማቅረባቸው፣ ለ ልጆቻቸው ለእግዚአብሔር መስዋዕት ቁርባን በማቅረባቸው፣ ሐመሩሃ እግዚአብሔር እንውጋው ብለው በእግዚአብሔር ላይ አምፀው የሰናዖርን ወይም የባቢሎን ግንብ በመገንባታቸው፣ መ መልስ የለም።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። መልሱ ሐመሩ ሐ ነው። እግዚአብሔርን እንውጋው ብለው በእግዚአብሔር ላይ አምፀው የሰናዖር ወይም የባቢሎን ግንብ በመገንባታቸው ነው።
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ ጸጋ በረከቱን ያብዛልን። መልሱን በትክክል መልሰሽዋል። ቀጣይ ተጠያቂ እህታችን ወለተ ሰማያት ካልተጠሩ ቁጥሮች አንድ ቁጥር ጥሪ።
እሺ እህታችን ጥያቄ ቁጥር 19።
ጥያቄ ቁጥር 19፣ በኒቅያ ጉባኤ ላይ ክርስቶስ ከባሕርይ አባቱ ጋር አንድ ነው በማለት ድንቅ ምስክርነትን በመስጠት አርዮስን የረታ የቤተ ክርስቲያናችን ሊቅ ማን ይባላል? ጥያቄውን እደግመዋለሁ። በኒቅያ ጉባኤ ላይ ክርስቶስ ከባሕርይ አባቱ ጋር አንድ ነው በማለት ድንቅ ምስክርነትን በመስጠት አርዮስን የረታ የቤተ ክርስቲያናችን ሊቅ ማን ይባላል?
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። ቁጥር 19 በኒቅያ ጉባኤ ላይ ክርስቶስን ከባህሪ አባቱ ጋር አንድ ነው በማለት ድንቅ ምስክርነትን በመስጠት አርዮስን የረታ የቤተ ክርስቲያን ሊቅ ማን ይባላል ለሚለው ጥያቄ መልሱ ሊቁ ቅዱስ አትናሲዮስ ነው።
ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን። እህታችን ወለተ ሰማያት መልሱን በትክክል መልሰሽዋል። ሊቁ ቅዱስ አትናቴዎስ ናቸው። በረከታቸው ይደርብን። ቀጣይ ተጠያቂ እህታችን ተራ ቁጥር ካልተጠሩት አንድ ቁጥርን ጥሪ።
እሺ እህታችን ወለተ ጻድቅ ተራ ቁጥር 11።
ጥያቄ ቁጥር 11፣ ከባልንጀራቸው ቅዱስ ጴጥሮስ ጋር ለ1 ዓመት በድንግልና በተጋድሎ በጾምና በጸሎት እያዘወተሩ የኖሩት ቅዱስ አባት ማን ይባላሉ? ጥያቄውን እደግመዋለሁ። ከባልንጀራቸው ቅዱስ ጴጥሮስ ጋር ለ1 ዓመት በድንግልና በተጋድሎ በጾምና በጸሎት እያዘወተሩ የኖሩት ቅዱስ አባት ማን ይባላሉ? ሀ አባ ሰላማ፣ ለ አባ ባስልዮስ፣ ሐመሩሃ አባ ሽኖዳ፣ መ አባ ቢሾይም።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። መልሱ መ አባ ብሶይም ናቸው። በረከታቸው ይደርብን።
ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን እህታችን አሜን። የቅዱስ አባታችን አባ ቢሾይ በረከታቸው ይደርብን። ቀጣይ ተጠያቂ እህታችን ወለተ ማርያም ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ቃለ ሕይወት ያሰማልን እህታችን። ጥያቄ ቁጥር 17።
ጥያቄ ቁጥር 17። አንድ አምላክ ስንል ሶስትነት አለ። እነርሱም የስም ሶስትነት፣ የግብር ሶስትነት፣ የአካል ሶስትነት ነው። የግብር ሶስትነት ስንል ምን ማለታችን ነው? ጥያቄውን ደግመዋለሁ። አንድ አምላክ ስንል ሶስትነት አለ። እነርሱም የስም ሶስትነት፣ የግብር ሶስትነት፣ የአካል ሶስትነት ናቸው። የግብር ሶስትነት ስንል ምን ማለታችን ነው?
ቃለ ሕይወት ያሰማልን እህታችን። ጥያቄ ቁጥር 17 መልሱ አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ማለት ነው።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም ጸጋ በረከቱን ያብዛልን። መልሱን በትክክል መልሰዋለች። አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ማለት ነው መልሱ። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
አመሰግናለሁ። ቃለ ሕይወትን ያሰማልን እህታችን ወለተ ጻድቅ። ጥያቄ ቁጥር 20።
ጥያቄ ቁጥር 20 የአዲስ ኪዳን መጽሐፍ በስንት ይከፈላል? እነርሱስ እነማን ናቸው? ጥቀሺ። ጥያቄውን ደግመዋለሁ። የአዲስ ኪዳን መጽሐፍ በስንት ይከፈላል? እነርሱስ እነማን ናቸው? ጥቀሺ።
አመሰግናለሁ። ቃለ ሕይወትን ያሰማልን እህታችን ወለተ ጻድቅ። ጥያቄ ቁጥር 20 የአዲስ ኪዳን መጽሐፍ በስንት ይከፈላል ለሚለው መልሱ በአምስት ይከፈላል። እሱም አንደኛ የወንጌል ክፍል፣ ሁለተኛ የታሪክ ክፍል፣ ሶስተኛ የመልእክት ክፍል፣ አራተኛ የትንቢት ክፍል፣ አምስተኛ የስርዓት ክፍል በመባል ይታወቃሉ።
ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልን እህታችን ወለተ ሰማያት መልሱን በትክክል መልሰዋለች። መልሱ በአምስት ይከፈላል ነው። የወንጌል ክፍል አለ፣ የታሪክ ክፍል አለ፣ የመልእክት ክፍል አለ፣ የትንቢት ክፍል አለ፣ የስርዓት መጽሐፍ የሚባል አለ ማለት ነው። የወንጌል ክፍል የሚባለው አራቱ ወንጌላውያን የጻፉት ሲሆን የታሪክ የሚባለው ደግሞ ከሐዋርያት ስራ ጀምሮ ያለው ነው። የመልእክት የሚባለው ቅዱስ ጳውሎስ፣ ቅዱስ ጴጥሮስና ቅዱስ ዮሐንስ ወንጌላዊ ለግለሰብና ለሀገር የጻፏቸው ነው ማለት ነው። የትንቢት የሚባለው ራእይ ዮሐንስ ነው። የስርዓት መጽሐፍ የሚባለው ደግሞ ሌሎቹ ስምንቱን የሚያጠቃልል ነው ማለት ነው። ቀጣይ ተጠያቂ እህታችን ያልተጠሩ ቁጥር አንድ ቁጥር ጥሪ።
እሺ እህታችን ወለተ ጻድቅ ተራ ቁጥር 15።
ጥያቄ ቁጥር 15። አስቀድሞ ጨካኝና አረመኔ የነበረ የእንዴናው ገዢ የአርያኖስ ጭፍራ ወይም ደግሞ ወታደር የነበረው ቀጢን ከምትባል አገር የተገኘው ታላቁ ሰማዕት ስሙ ማን ይባላል? እረፍት በዓሉስ መች ይከበራል? ጥያቄውን ደግመዋለሁ። አስቀድሞ ጨካኝና አረመኔ የነበረው የእንዴናው ገዢ የአርያኖስ ጭፍራ ወይም ደግሞ ወታደር የነበረው ቀጢን ከምትባል አገር የተገኘው ታላቁ ሰማዕት ስሙ ማን ይባላል? እረፍት በዓሉስ መች ይከበራል? ሀ ቅዱስ አትናቴዎስ ሐዋርያዊ ሰኔ 7 ቀን፣ ለ አባ ባውሊ ገዳማዊ ሰኔ 7 ቀን፣ ሐመሩሃ ቅዱስ አበኪሮን ሰኔ 7 ቀን፣ መ መልስ የለም።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። የታላቁ ሰማዕት ስሙ ቅዱስ አበስኪሮን ይባላል። የእረፍት በዓሉ ሰኔ 7 ነው። ያ ማለት መልሱ ሐመር ውሃ ነው።
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ ጸጋ በረከቱን ያብዛልን። መልሱን በትክክል መልሰዋለች። ቅዱስ አበኪሮን ይባላሉ። ሰኔ 7 ቀን ነው የእረፍት በዓላቸው የሚታሰበውና የሚዘከረው። በረከታቸው ይደርብን። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ቃለ ሕይወት ያሰማልን እህታችን። ጥያቄ ቁጥር 21።
ጥያቄ ቁጥር 21 አምስቱ የስጋ ስሜቶች የምንላቸው ምን ምን ናቸው? ጥያቄውን ደግመዋለሁ። አምስቱ የስጋ ስሜቶች የምንላቸው ምን ምን ናቸው?
ቃለ ሕይወት ያሰማልን እህታችን። የአንደኛው ጥያቄ መልሱ አንደኛ መዘሞት፣ ሁለተኛ ሴሰኝነት፣ ሶስተኛ መዳራት፣ አራተኛ መገልሞት ወይም ጋለሞታነት፣ አምስት ማመንዘር ናቸው።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም፣ ጸጋ በረከቱን ያብዛልሽ። መልሱን በትክክል መልሰሽዋል። አምስቱ የስጋ ስሜቶች የሚባሉት መዘሞት፣ ሴሰኝነትና መዳራት፣ ጋለሞታነትና ማመንዘር ናቸው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን ጥያቄ ቁጥር 24።
ጥያቄ ቁጥር 24፣ ሳኦል ላይ አሳድሮት የነበረውን መንፈሰ ረድኤት እግዚአብሔር ሲያነሳበት ሳኦል ምን አይነት ሰው ሆነ? ጥያቄውን ደግመዋለሁ። ሳኦል ላይ አሳድሮት የነበረውን መንፈሰ ረድኤት እግዚአብሔር ሲያነሳበት ሳኦል ምን አይነት ሰው ሆነ?
አመሰግናለሁ እህታችን ወለተ ጻድቅ፣ በእውነቱ ቃለ ሕይወትን ያሰማልን። የጥያቄ ቁጥር 24 ሳኦል ላይ አሳድሮ የነበረው መንፈስ ረድኤተ እግዚአብሔር ሲያነሳበት ሳኦል ምን አይነት ሰው ሆነ ለሚለው ጥያቄ መልሱ መንፈሱ ተጨነቀ፣ ታወከ፣ አጋንንት አደረበት ይሆናል። ይህንንም ኃይለ ቃል መጽሐፈ ሳሙኤል ቀዳማዊ ላይ እናገኘዋለን።
ቃለ ሕይወት ያሰማልን እህታችን ወለተ ሰማያት፣ ጸጋ በረከቱን ያብዛልን። መልሱን በትክክል መልሰሽዋል። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
እሺ እህታችን ተራ ቁጥር 16።
ጥያቄ ቁጥር 16፣ መንፈስ ቅዱስ ወይም ጰራቅሊጦስ አገልግሎቱ ምንድን ነው? ጥያቄውን ደግመዋለሁ። መንፈስ ቅዱስ ወይም ጰራቅሊጦስ አገልግሎቱ ምንድን ነው?
ቃለ ሕይወት ያሰማልን ወለተ ጻድቅ። መንፈስ ቅዱስ ወይም ጰራቅሊጦስ አገልግሎቱ ምንድን ነው ለሚለው ናዛዚ ወይም የሚያረጋጋ ነው። የሚያነጻ ወይም ከኃጢአት የሚያነጻ የሚያስደስት ነው። ከሳቴ ወይም እውነትን የሚለግስ ነው። ወይም ደግሞ ከአብ የወጣ ማለት ነው።
አሜን። ቃለ ሕይወት ያሰማልን እህታችን ወለተ ስላሴ፣ ጸጋ በረከቱን ያብዛልን። መልሱን በትክክል መልሰሽዋል። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ቃለ ሕይወት ያሰማልን እህታችን። ጥያቄ ቁጥር 22።
ጥያቄ ቁጥር 22፣ የሐዋርያት ሥራ መጽሐፍ የጻፈው ቅዱስ አባት ማን ይባላል? ጥያቄውን ደግመዋለሁ። የሐዋርያት ሥራ መጽሐፍን የጻፈው ቅዱስ አባት ማን ይባላል?
ቃለ ሕይወት ያሰማልን እህታችን። ሐዋርያው ቅዱስ ሉቃስ ይባላል።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም፣ ጸጋ በረከቱን ያብዛልን። መልሱን በትክክል መልሳለች። ሐዋርያው ቅዱስ ሉቃስ ነው።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። ተራ ቁጥር 18።
ጥያቄ ቁጥር 18፣ በሰው ልጆች ማህበራዊ አኗኗር ውስጥ የምስጋና አንደበት የምስጋና ሕይወት ሲኖረው በተሰጠን በተደረገልን ነገር ሁሉ ስናመሰግን የምናገኛቸውን ጥቅሞች ዘርዝሪ። ጥያቄውን ደግመዋለሁ። በሰው ልጆች ማህበራዊ አኗኗር ውስጥ የምስጋና አንደበት የምስጋና ሕይወት ሲኖረው በተሰጠን በተደረገልን ነገር ሁሉ ስናመሰግን የምናገኛቸውን ጥቅሞች ዘርዝሪ።
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። የምስጋና አንደበት ወይም የምስጋና ሕይወት ሲኖረን የምናገኛቸው ጥቅሞች ምንድን ነው ለሚለው አንደኛ መልካም እንቅልፍ፣ ሰላማዊ ሰው ወይም የሰላም እንቅልፍ እንድናገኝ ይረዳናል፣ እናገኝበታለን። ሁለተኛ ለሌላው ሰው አዛኝ፣ ሩህሩህ መሆን እንድንችል ያደርገናል። ሶስተኛ የስነ ልቦና ጥቅም እናገኛለን። አራተኛ አካላዊ የጤና ጥቅም እናገኛለን። አምስተኛ ማመስገን ለበለጠ ግንኙነት ወይም ጓደኝነት፣ ወዳጅነትን ያጠነክራል። ስድስተኛ ከራስ በላይ ለሌላው ሰው መኖር ወይም ማሰብ እንድንችል፣ መልካም ማድረግ እንድንችል የደስታ ምንጫችን ይሆናል። ስድስተኛ ጠንካራ ችግርን መፍታት የምንችል፣ ችግርን መቋቋም ማለፍ እንድንችል እነዚህን ጥቅሞች እናገኝበታለን።
ቃለ ሕይወት ያሰማልን እህታችን ወለተ ስላሴ፣ ጸጋ በረከቱን ያብዛልን። ቀጣይ ተጠያቂ እህታችን ወለተ ሰማያት ካልተጠሩ ቁጥሮች አንድ ቁጥርን ጥሪ።
እሺ እህታችን አመሰግናለሁ። ጥያቄ ቁጥር 23።
ጥያቄ ቁጥር 23፣ ስመ አምላክነቱ የእግዚአብሔር መንፈስ ቅዱስ፣ ሕይወትነቱ የስጋ ደሙ፣ አዳኝነቱን ለሚክዱ በእውነት እሳት የሚበላ የሚያቃጥል እሳት ነው ያሉት ቅዱስ አባት ማን ይባላሉ? ጥያቄውን ደግመዋለሁ። ስመ አምላክነቱ የእግዚአብሔር መንፈስ ቅዱስ፣ ሕይወትነቱ የስጋ ደሙ፣ አዳኝነቱን ለሚክዱ በእውነት እሳት የሚበላ የሚያቃጥል እሳት ነው ያሉት ቅዱስ አባት ማን ይባላሉ?
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ።
የጥያቄ ቁጥር 23 መልሱ አባ ሕርያቆስ።
በእውነት ለእህታችን ወለተ ሰማዕት ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። ቀጣይ ተጠያቂያችን የመጨረሻ እህታችን ወለተ ስላሴ፣ ጉባኤ ኬልቄዶን ለምን ጉባኤ ከለባ ተባለ? ስያሜውንስ የሰጡት ቅዱስ አባት ማን ይባላሉ? ጥያቄውን እደግምልሻለሁ። ጉባኤ ኬልቄዶን ለምን ጉባኤ ከለባ ተባለ? ስያሜውንስ የሰጡት ቅዱስ አባት ማን ናቸው?
ቃለ ሕይወት ያሰማልን እህታችን ወለተ ጻድቅ። ጉባኤ ኬልቄዶን ለምን ጉባኤ ከለባት ተባለ? ስያሜውንስ የሰጡት አባት ማን ናቸው ለሚለው ጉባኤ ኬልቄዶን ወይም ጉባኤ ከለባት የተባለው ውሻ ያወጣውን መልሶ እንደሚያስገባ እናንተም ቀድሞ አውግዘን የነበረውን ትምህርት መልሳችሁ ወደ ራሳችሁ መልሳችሁ እንደ አዲስ ላጸደቃችሁ ይህ ጉባኤ ከለባት ይባል ብሎ ቅዱስ ዲዮስቆሮስ አውግዟቸው ስያሜውንም የሰጠው ቅዱስ ዲዮስቆሮስ ነው ማለት ነው።
ይህ እየተዘጋጀ የሚቀርብላችሁ በኦርቶዶክስ ተዋሕዶ የጸሎት መርከብና የንስሐ መርከብ የዋትሳፕ ማህበር ነው። ለዛሬ አዘጋጅተን ያቀረብነው አራተኛ ዙር የጥያቄና መልስ ፕሮግራማችን በዚሁ አበቃ። በቀጣይ በአዲስ የጥያቄና መልስ ፕሮግራም እስክንገናኝ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ጊዜያቸውንና ሰዓታቸውን መስዋዕት አድርገው በጥያቄው ላይ የተሳተፉት እህቶቻችን በእድሜ በጤና ይጠብቅልን፣ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባሕርይ እግዚአብሔር ክብርና ምስጋና ውዳሴና አምልኮት ለእርሱ ይሁን፣ አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ ገዳማትን፣ የአብነት ተማሪዎችን፣ በችግር ላይ ያሉ ሕፃናትንና አረጋውያንን የሚደግፍ፣ የሚገነባና የሚያበረታታ የተራድኦ ማህበር ነው። ኑ አብረን የበረከት ስራን እንስራ። የዩቲዩብ page ኣችንን subscribe ያድርጉ። በፌስቡክ page ኣችን በንቁ የወንጌል ትምህርት በፌስቡክ መልስ በ comment ላይ ያናግሩን። ዲያብሎስ ቀስቱን ጨረሰ፣ ዝናሩንም አራገፈ፣ ቤተ ክርስቲያንን ግን አልቻላትም። ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ።